እኮ ሳውዲ ነሽ።
መካ።
እኮ ሳውዲ ሆነች ነው። በእነሱ ሰዓት ሄዷል። እነሱ እኮ አንድ ሰዓት ይቀድሙና
እናንተ ከኢትዮጵያ ጋር አንድ አይነት፣ ከኢትዮጵያ ጋር አንድ አይነት ተመሳሳይ የእናንተ ሰዓት።
ሪያድ።
ሪያድ ትሄድ ይላል። አዎ።
እኛ ደግሞ አዎ ትንሽ ከእናንተ በስመ ሳውዲ ሆነንም እኮ እንለያያለን። አንቺዬ።
ሪያድ እኮ ለመካ በጣም ሩቅ ነው።
አንቺ ስም የሆነ ነገር አንድ አይተሽ ማለት ነው ወይ ጥርስሽ የሆነ ነገር እንትን ብለሽ ምላስሽ አያርፍም። እጅሽ ደግሞ የሆነ ነገር ካየ አያርፍም። እጅ እስካሁን ድረስ እዛው ነው ይሻለኛል።
እንደዛ እኔ አሁን ፊቴ ላይ የሆነች ነገር ተወጣች ማለት ነው፣ እጄ ከፊቴ ላይ ይነሳል።
በቃ ሳልመዘምዛት እኮ እኔ አሁንም ይችን አወጣታለሁ ብዬ ቆዳዬ ሁሉ
እሺ አይልም። ምክንያቱም የሆነ በቃ እንደ ልማድ ነው የሚሆንብሽ።
አዎ።
እኔ አሁን ጭራሽ አባስኳት እንጂ እንኳን ለዋጣት ጭራሽ አባስኳት።
ሴትዮሽ መርፌ ቁልፍ ስጪ በያት።
አረ እብድ ነኝ እንዲህ በሷ መርፌ ቁልፍ ማነቆር አርፈሽ ቁጭ በይ።
ባባ ቢራቢሮ።
ይዣት እተኛለሁ እንጂ።
ማለት
አሚና የት አለኝ?
መርፌ ቁልፍ በጣም ብዛት አላቸው እየነሳቸው ማለት ያልተጠቀሙ
ኧረ እኔ አልፈልግም። እንትን አለ ከፎቅ ከሄድኩኝ እኔ ልብስ ስገዛ አብሮ ከልብስ ጋር የመጣለ ከልብሴ ላይ ያላነሳሁት እዛ እንትን እለዋለሁ።
አዎ እሱ ጋር ይኖራል ትናንቶቹ ማለት ነው።
አለ ልብስ የሆነ ጠለባት ጠልቤ አብሮ የመጣለ።
ሰው ደግሞ ምን ልብስ አለና ነው የምትጠልቢው?
No፣ እኔ ኦንላይን የምጠልፈው አዎ፣ ሱቅ አልወጣም። ቀላል አለ።
ሳውዲ አለ እንዴ? ዱባይ ነው እንጂ።
ቀላል አለ።
ሻይንም መግዛት
ሳውዲ የለም ያለች ማን ነው? ሲጀመር እኔ ሼን ነው የምጠልበው ለእንትኑ ያልኩኝ እንጂ አለ። ግን ያው ከመሄድ ይልቅ size ሽን ካወቅሽ እዚሁ ነው መጥለብ እያልኩኝ እዚሁ ነው የምጠልበው እንጂ አለ።
ግን ይሄ ኦንላይን እኔ አይመቸኝም በነገራችን ላይ።
ኦ እኔ ደግሞ የሼን ልብስ እወዳለሁ። የኦንላይን ልብስ ይመቸኛል።
ቀጫጫና አጭር ትሆኛለሽ።
እንደውም ሱቅ ስወጣ ነው የማልገዛው፣ አይነ ዋጅ ይሆንብኛል። ሱቅ ስወጣ ደግሞ አይነ ዋጅ ይሆንብኝና አልገዛም ደህና ነገር።
ወይኔ እኔ ራሱ የተሰራው ስራ የሌሊት ልብስ ዝም ለብሰው ቢጃማ ገዛው ብዬ በነገራችን ላይ የታሸገውን ነው ያየሁት። በቤት እመጣለሁኝ አንቺ አንድ እግሬን ራሱ አያስገባም። ደግሞ አንድ
ኦንላይን ስኮኝ ግን ማለት ነው ቁጭ ስትይ ስራ ፈተሽ ስለሆነ በስነ ስርዓት አገላብጠሽ ታያለሽ። ግን ሱቅ ስትሄጅ ወይ በፍጥነት ለመምጣት ብለሽ ፍጥነት ፍጥነት ትፈልጊያለሽ ምናምን እንደዚህ በስነ ስርዓት አትገዥም። ቶሎ ለመመለስ ነው የምትሞክሪው።
የምር እኔ ህፃናት ገዝቼ መጣሁ ሶስት ቢጃማ ሙሉ ልብስ ገዝቼ ማለት የህፃናት። ከዛ ለሴትዬ ነገርኳት። ሴትዬ ገዝታልኝ መጣች። እንዳልሽው አይነ
ሰላም አለይኩም ወራህመቱላሂ ወበረካቱ።
አናደደችኝ።
ወአለይኩም ሰላም።
የሆነች ልጅ invite ስልክላት ሄደች።
ማ?
አንድ ልጅ ነበር ስልክላት፣ እሷ ቀድማ ሄደች።
ቢራ ቢሮ አመሰግናለሁ የኔ ቆንጆ የሴት በላይ ማለት ነው።
ለምኑ የኔ ማር?
ስላስገባሻት።
በቃ የሴት በላይ አዎ፣ ባለቤቲቱም አላስገባም ብላ።
ችግር የለውም።
ግን ነሽ ያስገባሻት አንቺ ነሽ፣ እርግጠኛ ነሽ?
አዎ እኔ ነኝ ያስገባት። ማስገባቱን ግን ለምን አመሰግናለሁ እንዳለችኝ ግን አላውቅም። አቆን ስንነጋገር
Share አድርገሽልኝ ነው።
እኔማ ምን ላድርግ ብለሽ ነው የእኛ ቤት ልጅ የእኛ ቤት ልጅ ቀረ ቀረ ትለኛላችሁ።
የሚገርም አንቺ share አላደርግም እኮ ለዛ እኮ ነው ዝም ብዬ ክፍት ነኝ share አላደርግም።
ሀቢባ ምን አንቺ በውስጥ የለሽ በላይ የለሽ የአንቺ ነገር ተይው እንዲያው ኑሪ።
በውስጥ የለሽ በላይ የለሽ ላይ ቁጭ ኧረ ተይ ያለኝ ያለሁኝም አለኝ።
የለሽም ለእኔ የለሽም።
በውስጥ አልገባም።
ለእኔ የለሽም ማለት
3 ቀን 4 ቀን ሆነው ማየት እንኳ የለም።
ወይኔ ዛሬ ቁርአን አልቀራሁም እናንተ።
ያስብላል ይሄስ።
ወይኔ ጉዴ
እያልኩሽ ያ የለይም።
ወይኔ ወይኔ እስከ ዛሬ
የነበረሽ group ነው።
አዎ አልፎኝ አያውቅም ነበር እኮ።
ቆንጂት
በቴሌግራም ነው በምንድን ነው?
ወይኔ ዛሬ
አለው። እንዴት ነሽ? በምንድን ነው የምትቀሪው?
አሁን አንቺ በጎን በጎን ነን።
በቴሌግራም ነው?
ዋትሳፕ ላይ።
እኔም በቴሌግራም ነበረኝ አልፎኛል። ዛሬ ወላሂ እኔው ራሱ ማለት እኔ እንኳን
ሰላም።
ቀን አልፎኝ አያውቅም ነበር። በእናትሽ ዛሬ ነው።
ትንሽ እኮ የለሽም።
ወአለይኩም ሰላም።
እስኪ ዝም በሉ፣ ሰላም ተመልሶ።
ረኒም።
የለም እዚህ ቤት እኮ ጫጫታ
ለዘይነብ share አድርጊላትማ ፍቅር ልዋባን ትፈልጋታለች። ለዘይነብ share አድርጊላትማ።
አትደማመጡም እንዴ?
የምላስ ስታውቂው አቤት ረኒም።
እሺ።
ነይ ግቢ፣ ነይ ግቢ፣ ልኬልሻለሁ።
አካውንቷ ነው።
መንገድ ትችላለሽ እኮ ሳዲ።
ጓደኛሽ ናታ እንትና ዘይነብ ቤቷ ትገቢ ጧት መታ ነበር፣ እየፈለገች ነበር ሉባባን። እንደውም እኔ share አደረኩላት እንትኗን ትፈልጋለች በርበሬ ምናምን።
ረኒም ነይ ግቢ ከተመቸሽ።
ሩታን ባረገችው ላርግላት ወይስ?
እኔ ምን አውቃለሁ፣ በምመጣበት አድርጊላት እንጂ።
ብዙውን ሰዓት መገባው ብሩኬ እና ሃይሚን ባረገ።
ቁጥሬ እኮ ከላይ አለ ሀቢባ፣ ቁጥሬ ስላለ follow ያርጉኝና በቁጥሬ ያውሩኝ፣ ችግር የለም።
ፈልጋሽ ነው ደጋግማ መታ። ከዛ ቁጥርሽን እኮ ላኩላ inbox ላይ ቁጥሯን ነው የላከችልኝ። እሷ ቁጥርሽን ላኪልኝ
አውቃ ቁጥሬ ካላት ችግር የለም ታወራኛለች። ማሪ።
ፊት ለፊት ታውራሻ ምን አውርተው ዝም እንዳይሉ በዛው።
ሀይሚና ብሩክ የለችም።
ፍቅሬ እንዴት ነሽ? ፍቅር ሀዩ።
ደህና ነሽ ውዴ? እንዴት ነሽልኝ?
አለን አልሐምዱሊላህ።
Share ያደረግሽው ተመችቶኛል።
እውነት ወይ?
አዎ።
እሺ እኔ ውድ መች
ሀቢባዬ እየጻፍኩልሽ ሳብሽኝ። ሰሙ እኮ ቤት ከፍታለች።
ወላ በቃ እዛ እንሄዳለን። ተከፈተ።
ማርያም share ሲደረግልኝ የማን ነው የሌላ ሰው የእነዛኞች መስሎ ነበር።
እኔ የምልሽ ሰሙቲ ራሱ ለምንድን ነው የማትልከው location?
ስወጣ ይሷ
ሰሚራ እንትን ትፈልጋለች ሉቤ።
ቆይ።
ሽቲ ያለሽ እንዴ? ሽቲና
አለኛው።
ምንድን ነው ያለችኝ? ሽቲና ምንድን ነው ያለችኝ? እሱን ትፈልጋለች እና ብር ሴትዮ ላይ ስላለ ልቀበል እሱን አበድሬያት አለችኝ። ያው ለሽቲና ምንድን ነው ያለችኝ? እናንተ የሆነ ነገር ብላኛለች።
አልሙሂም ታዲያ ላስቀምጥላት አለቀ አለቀ ነው እኔ አይገባም።
አዎ እሷን አውሪያታ፣ እኔም አውሩ እዛው ብያታለሁኝ እኮ ንገሪያት ስትለኝ አይ እናንተ አውሩ
አሁን አለችልሽ ግቢ እናውሪያት።
አሁን አውሩ በዛ ሄዲያ።
እሺ ቁጥሯን ላኪልኝ፣ ቁጥሯን ላኪልኝ።
ተዋሪያታለች እንዴ? ቁጥሯ አለሽ አይደል? በውስጥ እያወራችሁ አይደል እንዴ? ዋትሳፕ ላይ።
ስንት ነው መጨረሻ ቁጥሯ?
እኔ ያላውቀውም መጨረሻውን፣ ግን በውስጥ እያወራችሁ
ቆንጆ።
የሆነ ቀንማ location ሁሉ እኮ ልካልኝ ነበር፣ እኔ ነኝ የጠፋኝ እንጂ።
እኮ አሁን ላኪላት location ኑ ምን ስላት ያንን ብሩን ልቀበል ብላ ነው ማለት እጇ ላይ ብር የለም መሰለኝ።
ቀይ ነው የሚያብራው። ኔትወርክ የለሽም መሰለኝ አንቺ የሆንሽ።
እኔ ነኝ።
አዎ ዛሬ ዝናብ ዘንቦ ነበርና شبكة ተዘግቶብኛል።
ኧረ አንቺ አይደለሽም። ኧረ
ጠንካራ አይደለም።
የአንቺ ነገር ጠንከር ያለ እኮ ነው የምወጂው። ለዛ ነው እኔማ እንግዲህ ሲቀይ አብራ።
ስልኬ ብዙ ሰው ስለሚልክልኝ ማንን ልለጃት ደግሞ save አላረኩትም። ለዛ ነው።
እሺ ገብተሽ ታወሪያታለሽ እሷ ቤት።
እኔ አሁን ስራ ልይዝ ነው ሀቢባ። ሴትዮ እየጠራች ነው። ማሪ share ስታረግ ሳይ ነው።
እሺ በቃ እንትን እልሻለሁ ወይ ጠይቄ እነግርሻለሁ፣ ወይም እሷ እንድታናግርሽ ወይ ቁጥሯን በቃ እንድታናግራት ያደርጋል።
ችግር የለም።
በአንቺ ጥየቃ ሳይሆን ውዴ አፍላፊ ያው
እኮ እንደዛ ነበር እኔ የፈለኩት። ሌላ ሶስተኛ ሰው መግባት ሳይሆን እነሱ እንዳወሩ
ወይ ውሃ ዘረያለሽ።
ማሬ እኛ ምን እናድርግ? ኖረን እኛ አይደለንም እነሱ እንዲያወሩ ነው እኔም የፈለኩት።
ይሄ የ100 ብሩ ሰባቱ እንትን ሰፊ ነው። አይታ ወዲያ ይሁን ብዬ ነው። እንደውም እናንተ ታውቃላችሁ፣ እኔ ስለገዛሁት።
አይኗን እያንቦገቦ አትታይኝም ማለች አይኗ ነው። ኧረ ወይኔ ጉዴ! ኧረ ችላ ያሳዩት።
አትታዩም ነው እንዲ ያለች ተውርዱኝ ያለች መስሎኝ እኮ ነው።
አትታይኝም ነው ያለችው።
ምንድን ነው?
ኧረ እባክህ።
ረኒም እዚህ ጋር ግዙፍ ሰው እድሜው 70 ዓመት የሆነ ሰው አይታይሽም?
መነጽር አድርገሽ ነው የተወላህት።
እሺ ለማንኛውም አሁን ሰሚራ ቤት እንሂድ።
መታለች።
መታለች።
እሺ።
Okay።
እሺ። አቤት ቶሎ ወጣይ ፈጣሪ ሆይ።
ለመቅደስ
አውራታለሁ ብለሻል። መዲናዬ በውስጥ ሰሚራም አውራታለሁ ብለሻል።
አውራታለሁ።
ስለዚህ በውስጥ አውሯትና ልጅቷ ያለ መልእክት መጥፎም ሆነ ጥሩም ሆነ የሚያስቀይም ሆነ የሚያስደስትም ሆነ ታምጣው። ለምን እንደሆነ ታውቃላችሁ? አንዴ ስለወጣ ማለት ነው። አሁን ግን እህቶቼ እናንተ ተረጋጉ። በተለይ እህቴ ተረጋጉ። አውቃለሁ። አሁን ለምሳሌ
ምን ማረጋጋት አለ? ምን ማረጋጋት አለ?
እኔ ጠይቃታለሁ።
እንደማመጥ ልጅቷ አሁን ሰሚራ እኮ ታማለች። የታመመችው ልጅቷ ጋር መታ አምጪልን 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 ያለች ብላ አሁን ደግሞ ለምንድን ነው አደባባይ አላወጣም የምትሏ? ለምንድን ነው?
አሁን እኮ
አሁንም ቢሆን ተረጋጉ፣ ተረጋጉ። ኻላስ ክፉ ነገር አትናገሩ፣ ዝም በሉ። ዛሬ ሆነ ትክክል ነው እያልኩኝ አይደለም። አንደኛው ነገር ሸበካ የላትም እየተባለ ነው። ሲቀጥል የሆነ ማታወጣበት የሆነ ምክንያት ኖሯት ሊሆን ይችላል። ስለዚህ ተነጋ
ለምንድን ነው ሰሚራን አምጥታ እዚህ ሰው ጋር አጋጭታ ራሷ የምትሸሻ ለምንድን ነው?
ተሽቴ አንድ ልንገራችሁ አንዴ፣ እሷ ኔትወርክ የለኝም መምጣት አልችልም አለች አይደል? ቆይ ስሚኝ አንዴ እስኪ በኋላ ታወሪያለሽ።
ተረጋጊ ተሽቴ፣ አንቺ ደግሞ በፈጣሪ
ኔትወርክ የለኝም ማውጣትም አልፈልግም አለች። ማውጣት ያልፈለገችበትን ምክንያት ጠይቂያት። ለዚህ ለዚህ ነው ብዬ እኔ አልደብቅም። ይሄን ነገር መጥቼ እኔ አወራለሁ። ነይ አንዴ። ሁለተኛ ደግሞ አሁን እዚህ ጋር አትጋጩ። ሁላችንም ስደት ነው ያለነው። በቃ ነገሩ ይወጣል። ስለዚህ ውጡ። ኧረ ምን ጉድ ናችሁ?
ነገሩ እኮ ያናድዳል እኮ። ቀን ሙሉ እኮ እየታመመችው ሰሚራ እኮ ልጅቷን አስማጭን አስመጭን እያለች እኮ ነው ዋለችው። እውነቱና ነገር አለ አወጣለሁ አለች። አሁን ደግሞ ልጅቷን
እኮ ምክንያት ይኖራታል። ቆይማ ተሽቴ አላወጣም ማለት አላወጣም ያለችበት ምክንያት ሊኖራት ይችላል። ተጠይቃ ደግሞ የምታወጣ ከሆነ ታወጣለች፣ ማታወጣ ከሆነ ደግሞ ኸላስ ውሸታም እንደሆነች ይረጋገጣል። አለቀ። ከዛ ይቅርታ መጠየቅ ካለብን ይቅርታ እንጠይቃታለን። ሪቾን ኸላስ አለቀ። እንዴ።
ዜድ
የሐናን የኔ ፍቅር።
ዜዶ አንቺ ማለት ነው።
መረጃ የሌለ ነገር ሰው አፎን ይከፍታል። መረጃ
አንቺ ዝም በይ፣ ቆይ mute አድርጊ፣ በተራ እናውራ።
እስቲ ማይ አንዴ።
ዝም በይ እንጂ። አንቺ እኮ ለሀይሚ ራሷ ከሙሉ እኮ ያወራሽ እኮ ነው ያዋልሽው። አንቺ ባናትሽ ነበር። ዝም በይ አንቺ ናየ የምትባል ዝም በይ። ሀይሚ ከኝ እያልሽ ዋልሽው። እሺ እውነተኛ ሰው ከሆነች ለምንድን ነው የምትሸሸው? ዝም በይ አንቺ።
አንቺ ደግሞ አታዘባርቂ በፈጣሪ።
አሁን ደግሞ እናንተ ልትጣሉ
ውጡ። ዘዶ እናመሰግናለን። እኛ እናት አክብረሽን ተቀምጠሻል። ውጡ። አሁን እዚህ ጋር ተኙ።
ዘዱዬ በአላህ አንቺም ደግሞ እኛ ቤት እንግዲህ ይቅርታ አሁን ማለት ነው ዜድ።
ለማንኛውም አትጨቃጨቁ ውዶቼ፣ እና አትጨቃጨቁ። እኔ አሞኛል ወላሂ ላዚም እንደዛ አትጮሁብኝ። እኛ አንደኛ ደረጃ ደግሞ ሪች ችግር የለውም እና ይሄ ነገር ሀይሚ አላወጣም ካለች በሌላ እንጂ ማውራት እኔ በራሴ በኩል ማውራት አለኝ።
አሁን ሀይሚ እናንተ ጋር ትላክ
ሰሙዬ እንዴት ዋልሽ?
እናንተ ዝም በሉ።
ደህና ነኝ አልሐምዱሊላህ። እንዴት ነሽ ማሪ?
በውስጥ አውሪያት ትላክልሽ ከላከችሽ ማለት ነው
ደህና ነሽ?
ይመስገን።
እውነት ከሆነ ታውቂያለሽ፣ እውነት ካልሆነ ውሸታም ናት፣ ውሸታም ናት።
ማርያም ደህና ነኝ፣ በጣም ደህና ነኝ። አንቺ እንዴት ነሽ?
እኔን ስለሚያውቅ እኮ ነው። እዚህ ሀይሚ ውሸታም ናት አትቀበል። ዝም ብላችሁ እኮ ነው የምትሰማው እናንተ ውሸታም ናት።
አንቺ ዝም በይ፣ ዝም በይ፣ እኔ ላውራ።
ቆይ ተሽቴ ተረጋጊ። ውሸታ መሆኑ አለመሆኑ የምናውቀው ነገር የለም። መረጃ ሳይኖራት እኮ አለኝ ብላ አትናገርም። ምን አስባችሁ ነው? ግን ሚዲያ ላይ ማውጣት አልቻለችም ሊሆን ይችላል።
ቆይ ተሽቴ ተሽቴ ማለት ነው።
ተረጋጉ፣ ተረጋጉ።
ቆይ ማይረባ እንዴ ላውራት። ተሽቴ ምንድን ነው ያለብሽ አንቺ? ምን ሆነሻል?
ችግር አለባት እንዴ? ናያ አንቺም እንደዚህ እንደዚህ እያልሽ ይውለሻል። ናያ ምን አወርታለች ዛሬ?
አይደለም። ስሚ ስሚ ስሚ፣ ናየ ይሄ ነገር እኮ ዝም በይ ናየ ዝም በይ።
አሁን ደግሞ እናንተ እርስ በርሳችሁ
ተሽቴ ምን ሆና ነው? ቆይ ተሽቴ ምን ሆነሻል አንቺ? Mute አድርጉ፣ አንዴ mute አድርጉና አዳምጡኝ። Mute አድርጉ፣ በአላህ እኔ አታሳብዱኝ። Mute አድርጉና አዳምጡኝ መጀመሪያ ዋ mute አድርጉ። አንደኛ ደረጃ ሀይሚ ማለት ነው። እውነቱን ብነግራችሁ ሀይሚ አንድ ነገር ሳታውቅ አታውራም። አንድ ነገር ሳታውቅ ሀይሚ ጋር አንድ አጀንዳ ሳይኖር አታውራም። እርግጠኛ ሆናለሁ በዚህ ማለት ነው። እሷ አደባባይ ላይ ይሄ ሰው አደባባይ ላይ አውጭ ብሏት አላካትም። ገባችሁ? ይሄ ሰው አደባባይ ላይ አውጭ ብሏት አላካትም። ስለዚህ ደግሞ አደባባይ ላይ አለማውጣት ትችላለች። ገባችሁ? ይሄ ነገር ደግሞ ውሻ አንድ ነገር ሳይ አይነሳም። ገባችሁ? ስለዛ እንደሱም እሷም አንድ ነገር ሳታውቅ አታውራም። እሱን አምኖባት እንደዛ ከሆነ አንድ ሰው ደግሞ እኔ አሁን አንድ ሰው አንድ ነገር ሳላውቅ ወላሂ አልልም፣ አላወራችሁም። ገባችሁ? አንድ ነገር ሀይሚ ጋር አንድ አጀንዳ ሲኖር ነው ሀይሚ ማውራት እዚህ አደባባይ ላይ ወጥታ ማውራት የቻለችው።
ስሙ ያዥልኝ፣ ቆይ አንዴ አንዴ ያዥልኝ። ስሙ አሁን ይሄ ነገር ቆይ አንዴ ስሙ። አሁን እቺ ልጅ ነገሩ ገና ከእሷ ጋር የሆነ ነገር አይደለም። ገና ከሌላ ሰው ተቀብላ ነው ማለት ነው መልእክቱ ከሌላ ሰው ተቀብላ ነው ማለት ነው።
አይደለም ሰው ሊኳት ነው ማሬ፣ ሰው ሊኳት ነው ሊኳት። ይሄ ነገር እሷን እንደዛ እያደረገች ያለች ብሎ ሰው ሊካት፣ እሷ ደግሞ ያ ሰው ደግሞ ወይ ይሄ ሰው ሰሙዬ ወየ ማሮቼ ወየ ወየ እኔ ምን ላድርግላቸው? ሰው ሊኳት፣ ሰውዳ ደግሞ ያ ሰው ደግሞ እሷ አውጪ አልታውጭ አላላትም። ስለዛ ደግሞ ልጅቷ ላታውጣም ልታውጣም ትችላለች። ለምን አንድ ሰው ልጅ አውጪ አላላትም አይደለ? እሷ እንደዛ ናት ብሎ ተልኮለታል። ይሄ ደግሞ ምስጢር ነው። ልጅቷ አለማውጣት ትችላለች። ለምን ይሄ ነገር ደግሞ እኔ አሁን አንቺ አሁን ዜድ ይሄ ነገር ሰሞ አይሆንበትም፣ ይሄ ነገር እንደዛ አድርጊያሽ ነገር አላወጣም። ለምን ልጅቷ አሁን ሞራል አርግታ እዚህ ደባላ ወታ እዚህ ከ130 ሰው ያለው አለ ብላ ያወራችው አንድ ትንሽ ነገር ባታውቅ አታወራም ልጅቷ ማለት ነው። በቃ እዚህ ጋር ይበቁ። ልጅቷ ደግሞ አደባባይ ለማውጣት ፈቃደኛ አይደለችም። እና ደግሞ ተሽታ እንጂ ደግሞ ውሸት ነው ምናምን አትበይ። አንድ ሰው ልጅ አንቺ አንድ ነገር ሳታውቂ አታውሪም፣ እኔም ደግሞ አንድ ነገር ሳላውቅ አላውርም። ስለዛ ይሄ ነገር ማወቅ አለብኝ ማለት ማወቅ አለባችሁ ማለት ነው። ስለዛ ደግሞ እሷን ሀይሚን ጥፋተኛ የምናደርገው ነገር የለም። ሪችን ጥፋተኛ የምናደርገው ነገር የለም። ይሄን ነገር ደግሞ እውነቱ እስከሚወጣ ድረስ እንጎዛለን እንጎዛለን። አለቀ ነገሩ። ሀይሚን ደግሞ እንጠይቃታለን። እኔ ወላሂ አሞኛል፣ ወላሂ ላዚም አታረብ አትጮህብኝ እንዴ ዋ
አሁን ሪችም ሀይሚም የሉም እኮ እና ተበተኑ። እዚህ ጋር ምንድን ነው
ይሄ እኮ ነው እየገርመኛል እኮ ነው። አንድ ነገር መጀመሪያ ዋ አታወጣም።
ቲክቶክ ላይ አታወጣውም።
እሷ እኔን ብላኝ አላወጣም ብላለች እንዴ
እና አላወጣውም ካለች እዚህ ጋር ማውራት አልነበረብንም። ሪች መጀመሪያ ዜዶ እኮ እያወራች ነበር። ቆይ ዜድ እኮ መጀመሪያ እያወራች ነበር። ልጭረስ ማሬ እያወራች ነበር። ለምንድን ነው እሷ ሳትመጣ እሷ ትምጣ እሷ ትምጣ እያለች ነበር። ሰሚራም ደግሞ ተማምና በራሷ ተማምና ራሷን ገፍታ ትመጣለች አለች። ሰሚራም ደግሞ ይሄ እንደሚፈጠር አላወቀችም። የምታሳይ ነው የመሰላት ማለት ነው። ሰሚር ስትነጋ እኛ መዋል የለብንም። ስለዚህ ነገሩ በዚህ እንትን ይበልና ዜዶ ሙላችም እናመሰግናለን። ነገሩ በዚህ ይቋጭ። ይቅርታ መጠየቅም ያለበት ሰው ይቅርታ ይጠያይቃል። እዚህ ጋር አትጨዋው ማለት ነው። ስራችን
አይደለም ይቅርታ መዲና እኮ ይቅርታ የማባልበት ቦታ አይደለም ማለት ገብቶሻል። አሁን ማለት ነው እኛም እናንተም የምናውቀው ነገሮች።